ቃል አቀባዩ በመግለጫቸው የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ባለፈው ሳምንት ከአሜሪካ የውጭ ጉዳይ መስሪያ ቤት የሰዎች ደህንነት፣ የዲሞክራሲና ሰብአዊ መብት ጉዳዮች ረዳት ሚኒስትር ኡዝራ ዘያ ጋር በሁለትዮሽ ጉዳዮች ላይ ውይይት ማድረጋቸው አስታውሰዋል። ኢትዮጵያና አሜሪካ የጋራ ጉዳዮች በሆኑ የሰብአዊ መብት አጠባበቅ፣ ደህንነትና ልማት ላይ መምከራቸውንም ገልጸዋል። ኢትዮጵያ የቀጠናውን ሰላም ለማስጠበቅ የምታደርገውን ጥረት፣ የወሰደችውን የማክሮ ኢኮኖሚ ፖሊሲ ማሻሻያም የሚደነቅ መሆኑ ተነስቷል ብለዋል። በመሆኑም ኢትዮጵያ ለቀጠናው ሰላምና ልማት በምታደርገው ጥረት ለሚገጥሟት ችግሮች አስፈላጊውን ድጋፍ ለማድረግ አሜሪካ ቁርጠኝነቷን አሳይታለች ነው ያሉትም።
በኢትዮጵያ ውስጥ ከሰብአዊ መብት አጠባበቅ አኳያ፣ ከደህንነት፣ ከልማት እንደዚሁም ተያያዥ ጉዳዮች ላይ የኢትዮጵያ መንግስትና የአሜሪካ መንግስት በጋራ ሊሰሩባቸው በሚችሉ፣ ያላቸውን ግንኙነት አጠናክረው መሄድ በሚችሉባቸው ጉዳዮች ላይ ተወያይተዋል። በ regional በሆኑ በክልላዊ ጉዳዮችም በተለይም በሱዳንና በሶማሊያ ያሉ ወቅታዊ ሁኔታዎችም ላይ ውይይት አድርጓል። ከዚህ በተጨማሪ ረዳት ሚኒስትሯ የኢትዮጵያ መንግስት በቅርቡ የማክሮ ኢኮኖሚውን ለማሻሻል ያደረገውን እርምጃ አድንቀው በዚህ ረገድ የአሜሪካ መንግስት የኢትዮጵያ መንግስት ለሚያጋጥሙት ችግሮች ሁሉ ለማገዝ፣ ለመርዳት ያለውን ቁርጠኝነት አስገንዝበዋል።
በሊባኖስ ከ150 ሺህ በላይ ኢትዮጵያውያን የሚኖሩ በመሆኑ ችግሮች ተባብሰው የሚቀጥሉ ከሆነ ከሚመለከታቸው አካላት ጋር በመቀናጀት ወደ ሀገራቸው መመለስ የሚያስችል ዝግጅት መደረጉን ተናግረዋል። ሆኖም በሊባኖስ አሁን ያለው ነባራዊ ሁኔታ ኢትዮጵያውያን ወደ ሀገራቸው እንዲመለሱ የሚያስገድድ አይደለም ብለዋል።
መሬት ላይ ያለውን ሁኔታ በየጊዜው በመከታተል፣ በተለይም በቤይሩት ከሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት የሚገኙ መረጃዎችን እንደዚሁም ደግሞ የሊባኖስ መንግስት በየጊዜው የሚያወጣቸውን መረጃዎች፣ በተለይም የጥንቃቄ መልእክቶች ዜጎቻችን በቅርበት መከታተል እንደሚገባቸው ለማሳሰብ እንወዳለን። እዚህ ላይ ግን ዋናው ልናተኩርበት የሚገባው ጉዳይ አሁን ባለው ነባራዊ ሁኔታ ዜጎቻችን ከሊባኖስ ተቻኩለው እንዲወጡ የሚያደርግ ሁኔታ የለም። ስለዚህ ዜጎቻችን ተረጋግተው ኑሯቸውን እንዲኖሩ፣ ስራቸውን እንዲሰሩ ለማሳሰብ እንወዳለን።
በተጨማሪም የተርኪ መንግስት በኢትዮጵያና ሶማሊያ መካከል ያለውን ልዩነት ለመፍታት የድርድር መድረክ በማመቻቸት ላደረገው ጥረት ምስጋና አቅርበዋል። የአንካራውን ሁለተኛ ዙር የድርድር መድረክ የመሩት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በሁለቱ ሀገሮች መካከል ያለውን ልዩነት በሰላማዊ መንገድ እንዲፈታ ኢትዮጵያ ጽኑ ፍላጎት እንዳላት መግለጻቸውን ተናግረዋል። ኢትዮጵያ በቀጣዩ የሶስተኛው ዙር ድርድር እንደምትሳተፍ ገልጸው የባህር በር የማግኘት ህጋዊና ሰላማዊ ጥያቄዋ ተጠናክሮ ይቀጥላል ብለዋል። ኢትዮጵያ የባህር በርን በተመለከተ ግጭት እንዲፈጠር አትፈልግም፣ ግጭቶችን ለማስወገድም ጥረት እያደረገች መሆኑን ገልጸዋል።
ክቡር ሚኒስትሩ በመግለጫቸው ኢትዮጵያ አሁንም ቢሆን ህጋዊ እና ሰላማዊ በሆነ መንገድ አስተማማኝ የባህር በር እና ከዚህም የሚገኘውን ጥቅም ለማግኘት ያላትን ቁርጠኝነት ገልጸዋል። በቀጠና ውስጥ ሊፈጠሩ የሚችሉ አላስፈላጊ ግጭቶችን በኢትዮጵያ በኩል de-escalate ለማድረግና ወደ አላስፈላጊ confrontation ላለመግባት ጥረት እየተደረገ እንደሆነ ተጠቅሷል። ኢትዮጵያ ይህንን ህጋዊና ሰላማዊ የሆነውን ጥያቄዋን አሁንም አጠናክራ የምትቀጥል ይሆናል። በቀጣይ በአንካራ የሚደረገው ሶስተኛ ድርድር ላይ በንቃት እንዲሳተፉ ጥሪ ተደርጓል። ስለዚህ ኢትዮጵያም በዚሁ የሶስተኛው ድርድር ላይ የምትሳተፍ መሆኗን በዚሁ አጋጣሚ ለማረጋገጥ እንወዳለን።
በህጋዊና ሰላማዊ መንገድ አስተማማኝ የባህር በር ለማግኘት የኢትዮጵያ ዲፕሎማሲያዊ ጥረት ተጠናክሮ ይቀጥላል ብለዋል።